በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ። የተከበራችሁ የእግዚአብሔር ልጆች፣ በመላው ዓለም ያላችሁ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ ዋዜማ አደረሳችሁ፣ አደረሰን። ይህ ዕለት በቤተ ክርስቲያናችን ቀዳም ስዑር በመባል ይታወቃል። ይህም የትንሣኤ ዋዜማ ነው። በአንድ በኩል ሐዘን አለ፣ በሌላ በኩል ደግሞ ደስታ አለ። ሐዘኑ የሁሉ አስገኝ የሁሉ ፈጣሪ የሆነው መድኃኔ ዓለም ኢየሱስ ክርስቶስ በመቃብር ውስጥ ስላለ፣ በሌላው በኩል ደግሞ ይህ መቃብር ነገ እንደሚጠፋ ወይም ሙስና መቃብርን አጥፍቶ በትንሣኤው የትንሣኤው ጌታ ድል አድርጎ እንደሚነሳ ማመናችን ነው። በሌላው በኩል ደግሞ ይህች ቀዳሚት ሰንበት አባቶቻችን ለምለም ቄጠማ ይዘው ይህን ቄጤማ ለምእመናን የምስራች ይዘው ለምእመናን የሚሰጡበት ዕለት ነው። የተስፋ ምልክት ነው። ይህን እንግዲህ ቅዱስ ጳውሎስ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ በማለት ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 1 ከቁጥር 18 ላይ እርሱ የቤተ ክርስቲያን ራስ ነው፣ በኩር እርሱ ለሁሉ ራስ ይሆን ዘንድ ከሙታን ሁሉ አስቀድሞ ተነስቷልና፣ ሁሉ በእርሱ ፍጹም ሆኖ ይኖር ዘንድ ወዷልና፣ ሁሉንም በእርሱ ይቅር ይለው ዘንድ በመስቀሉ ባፈሰሰው ደም በምድርና በሰማያት ላሉ ሰላምን አደረገ። በምድርም በሰማያትም ላሉ ሁሉ ሰላምን አደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ በቤተልሔም እነዚያ እረኞችን ነቅተውና በርትተው መንጎቻቸውን ይጠብቁ ለነበሩ እረኞች ከሰማይ የመጡ ቅዱሳን መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው በሰማይና በምድር ላይ ያለውን የሰላሙን ባለቤት መድኃኔ ዓለም ኢየሱስ ክርስቶስን ሰብከውላቸው ነበረ። በሰማያትና በምድር ላይ ሰላም ስላልነበረ ሰዎችና መላእክት በአንድነት ሆነው አልዘመሩም። ክርስቶስ ከተወለደ በኋላ ግን መላእክትና ሰዎች በአንድነት ለእግዚአብሔር ምስጋና አቅርበዋል፣ ዘምረዋል፣ እልል ብለዋል። እና በመስቀሉ ሰላምን ያደረገው መድኃኔ ዓለም ኢየሱስ ክርስቶስ በትላንትናው ዕለት በመስቀል ላይ ተሰቅሎ ብዙ ተአምራት ከተገለጹ በኋላ በዮሴፍና በኒቆዲሞስ አማካኝነት ወደ መቃብር ገብቶ ከተቀበረ በኋላ ይህች ዕለት ቀዳሚት በአባቶቻችን በእስራኤል ዘንድ ሰንበታቸው ነበረች። በቀዳሚ እግዚአብሔር ሰማየ ወምድረ ወኵሎ ፈጺሞ አዕረፈ በሰንበት። እግዚአብሔር ፍጥረታትን ሁሉ ከሰማይና ከምድር ጀምሮ ሌሎችንም 22 ፍጥረታት ከፈጠረ በኋላ በዚች በሰንበት ቀን አርፎባታል። እስመ ባቲ አዕረፈ እምኵሉ ግብሩ፣ በዛች ዕለት ላይ ሁሉ ከሁሉም ነገሩ አረፈ ይላል። እና ይህች ቀዳሚት ሰንበት በእስራኤላውያን የተከበረች ዕለት ስለነበረች እኛም ቀዳሚትና እሁድን ሁለቱን ዕለት ጾም እንኳ ቢሆን ከጽሉላት ምግብ እንከለከላለን እንጂ ከሌላው ምግብ ጾም አንውልባትም፣ አንጦምባትም። ዛሬ ግን ሙስና መቃብርን ድል አድርጎ የሚነሳው ጌታ በመቃብር ውስጥ ስለሆነ ይህችን ቀዳሚት ሰንበትን በጾም በአክፍሎት እናከፍላታለን። ሌላው በትላንትናው ወይቤ ተፈጸመ ኩሉ ብሎ፣ ሁሉ ነገር ተፈጸመ ብሎ በብሉይ ኪዳን የነበረውን ሥርዓተ ኦሪት ሁሉ ከሻረ በኋላ፣ አንድም ዕዳ ደብዳቤያችንን ሁሉ ካስወገደልን በኋላ ወደ አዲሱ ዘመን በክርስቶስ ትንሣኤ ወደምናገኘው ሕይወት ዘለዓለም ልንሻገር ስለሆነ ይህችን ዕለት ሽረናት እንውላለን፣ እንጾምባታለን፣ የክርስቶስን መከራ እናስብባታለን። ሌላም ለትንሣኤው ማብሰሪያ ይሆን ዘንድ በዚህ በኦሪት ዘጸአት ተጽፎ፣ በኦሪት ዘፍጥረት ተጽፎ እንደምናገኘው ዓለም በአንድነት ሆኖ የእግዚአብሔርን ሕግ በመሻሩ፣ ትእዛዙን በመተላለፉ እግዚአብሔር ተቆጥቶ ዓለምን በንፍር ውሃ ከላይ ከታች ዘንቦ መላውን ዓለም በንፍር ውሃ እግዚአብሔር ባጠፋበት ጊዜ ለምድር ዘር የሆኑ ዘንድ በእግዚአብሔር ፊት ጻድቅ ሆኖ የተገኘው ኖህ እስከ ቤተሰቦቹ በመርከቧ ውስጥ ሆኖ አሳለፈ። ወአትረፈ ሰማኒተ ነፍሳተ እለ ዐቀቡ ቃሎ፣ ቃሉን ሕጉን የጠበቁትን ስምንት ነፍሳት ሲያተርፍ፣ ሌላውን ግን በሙሉ አጠፋው፣ ጠፋ። ያን ጊዜ በመርከብ ውስጥ በዚያች በጀልባዋ ውስጥ ከነበሩት እንስሳት፣ አራዊት፣ አዕዋፋት መካከል የመልካም መልእክተኞች ምሳሌ የሆነችው ርግብ ሂዳ በአፏ ቅጠል ልምላሜ፣ ቄጤማ፣ ወይራ ይዛ ተመልሳለች። ይህ የተስፋ ምልክት ነው። ውሃው ደርቋል፣ መሬት ደርሰናል፣ መዓቱ አልፏል፣ ምሕረቱ መጥቷል ብላ ያን የሰላም ምልክት የሆነውን ልምላሜ ይዛ መጥታለች። ያች መርከብ ቤተ ክርስቲያን ናት። ቤተ ክርስቲያን ሁሉንም ሰብስባ የያዘች ናት። መልካም የሰራውንም ክፉ የሚሰራውንም በንስሐ እስኪመለስ ድረስ ሁሉንም በአንድነት ሰብስባ ሕገ ወንጌልን፣ ትእዛዘ አምላክን የምታስተምር መርከባችን፣ መጠጊያችን ቤተ ክርስቲያን ናት። በቤተ ክርስቲያን ውስጥ ካሉት መካከል የሰላም መልእክተኛ የሆኑት አባቶቻችን ካህናት ለምዕመናን፣ ለተገልጋይ ልጆቻቸው ሰላም በምድር ላይ ሆነ፣ በሰማይም እንዲሁ፣ አምላክ ወልደ አምላክ ኢየሱስ ክርስቶስ የቅድስት ድንግል ማርያም ልጅ በመስቀል ላይ ተሰቅሎ 5500 ዘመን ተፈርዶብን የነበረውን ዕዳ ደብዳቤያችንን በመስቀሉ አስወገደልን፣ ሰላምን ሰበከልን ብለው ለምዕመናን ይህንን ቄጤማ የወይራ ዝንጣፊ ይዘው ለምዕመናን የምስራች ይወጣሉ። አዎ፣ ሰይጣን የታሰረበት ነው። አዳም የተፈታበት ዕለት ነው። አዳም ነፃ ወጥቷል። አሳሪው ገዡ ዲያብሎስ የታሰረበት ነው። ወገኖቼ፣ አሁን በዚህ ሰዓት ሁላችን በፍርሃት ላይ ነው ያለነው። የሚያስፈራ በሽታ፣ የሚያንዣብብ ሞት ከቦናል። በዚህ ወቅት ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን ላደረገ ለአምላካችን ለእግዚአብሔር ክብር ምስጋና ይግባውና አዳምን እስከ ልጅ ልጆቹ ከሲኦል አውጥቶ ወደ ገነት ያስገባው፣ እኛንም ከፍርሃት፣ ከጭንቀት፣ ከመከራ፣ ከሰቆቃ ሁሉ ጠብቆና፣ አዎ፣ ይህንን በሽታውን ሁሉ አስወግዶ ወደ ሰላሙ ዘመን እግዚአብሔር እንዲያሻግረን በርትተን መጸለይ አለብን። ስለዚህ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። የሰላም ባለቤት፣ የሰላም ጌታ ኢየሱስ ክርስቶስ አምላካችን፣ መድኃኒታችን፣ ሕይወታችን፣ ተስፋችን፣ አለይታችን ነው። ወገኖች፣ አይዟችሁ፣ አይዞን፣ በአንድነት ሆነን ወደ እግዚአብሔር እንቅረብ፣ ወደ መስቀሉ እንቅረብ። በመስቀሉ ላይ በጊዜው ሁሉም ፈርቶ ሸሽቶ ነበረ። ወላዲተ አምላክ ቅድስት ድንግል ማርያም፣ ቅዱስ ዮሐንስ በመስቀሉ ላይ ነበሩ። አዎ፣ እነዚህ ሁለቱ የእኛ ወደ ገነት፣ ወደ መንግሥተ ሰማያት፣ ወደ መስቀሉ ስንጠጋ እኛ እነሱን እናያለን። እመቤታችን እናታችን፣ ቅዱስ ዮሐንስ አባታችን ወደ አባታቸው ወደ አባታችን ወደ እግዚአብሔር ያቀርቡናል። ኀበ አቡከ መልዕልተ ሰማያት በወንጌል መራሕከነ ወበነቢያት ናዘዝከነ ዘለሊከ አቅረብከነ። በወንጌል ያጽናናን፣ በነቢያትም ያረጋጋን፣ ወደ እሱም ያቀረበን አምላካችን እግዚአብሔር ከበረከተ መስቀሉ ክብር ያድለን ወገኖች። እና በዚህ ወቅት ብዙ ሰዎች በተለያየ ሁኔታ አዝነው ተክዘው ሞት አንዣቦባቸው ያሉ ወገኖቻችን ብዙዎች ናቸው። ቢያንስ እንኳን ማድረግ መርዳት ባንችልም እንኳን ቀርበን ልናጽናናቸው ይገባል። ወገኖች፣ አይዟችሁ እንበላቸው፣ ልናጽናናቸው ይገባል። ያዘነውን የተከዘውን ዓለም ያጽናና፣ ያረጋጋ፣ ሕይወትን የሰጠ አምላካችን እግዚአብሔር በመስቀሉ ሰላምን ሰጥቶናልና እኛም የሰላም መልእክተኞች መሆን አለብን። ስለዚህ ለነገው ለትንሣኤው በዓል በሰላም ያድርሰን አምላካችን፣ ደዌውን ሁሉ ያርቅልን። የቅዱሳን አባቶቻችን ረድኤታቸው በረከታቸው፣ የወላዲተ አምላክ የቅድስት ድንግል ማርያም ጸጋዋ በረከቷ አማላጅነቷ ከሁላችን ጋር ይሁን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን። በዓሉን የሰላም የፍቅር የአንድነት በዓል ያደርግልን። እግዚአብሔር ለነገ ሰው ይበለን።